ይህ የስድስተኛ ክፍል የአማርኛ ቋንቋ ትምህርት ነው። እንደምን አላችሁ ተማሪዎች? ተማሪዎች፣ በዛሬው የትምህርት ክፍለ ጊዜያችን ምዕራፍ 8 HIV ኤዲስ በሚል ርዕስ እንማማራለን። በዚህ ምዕራፍ ስለ HIV ኤዲስ ምንነት፣ ስለ HIV ኤዲስ መተላለፊያ መንገዶችና HIV ኤዲስ ስለማይተላለፍባቸው መንገዶች፣ የኤችአይቪ ኤዲስ የሚያስከትላቸው ችግሮች፣ ማህበራዊ፣ ኢኮኖሚያዊና ግለሰባዊ ጉዳቶች ወይም ችግሮች እናነሳለን። ከዛ በመቀጠል ተመሳሳይ ቃላት፣ ተቃራኒ ቃላት፣ አረፍተ ነገርን ማሟላት፣ የጽሁፍ አለባውያን፣ ክርክርና ድርሰት፣ ክርክር ምንድን ነው? ክርክር እንዴት ይዘጋጃል? የክርክር ሂደቶች፣ የክርክር መርሆች፣ የድርሰት ክፍሎች። ድርሰት ሶስት ክፍሎች አሉት። መግቢያ፣ ሀተታና መደምደሚያ። መግቢያ ምንድን ነው? ሀተታ ምንድን ነው? መደምደሚያ ምንድን ነው? የሚሉ ሀሳቦች እናነሳለን። ከዛ በመቀጠል ግሶች፣ በዛሬው ስለ ግስ የምንማረው ሳቢና ኢተሳቢ ወይም ተሻጋሪና ኢተሻጋሪ ግሶች ስለሚባሉት እንማራለን። በመጨረሻ ደግሞ ምዕላድ፣ ስለ ምዕላዶች፣ ምዕላዶችን ነጣጥሎ መጻፍ፣ ምዕላዶችን አጣምሮ መጻፍ ወይም እነዚህ ቅጽሎችን አጣምሮ መጻፍና ለያይቶ መጻፍ የሚለውን እንማራለን። ስለ ምዕላድ ከዚህ በፊት በነበረን ክፍለ ጊዜ ተምረናል። ምዕላዶችን አጣምሮ መጻፍ፣ ምዕላዶችን ነጣጥሎ መጻፍ የሚል ተምረን ነበር። በዛሬው የክፍለ ጊዜ ትምህርታችንም ስለ ምዕላዶች ደግመን እንማራለን ማለት ነው። በመጀመሪያ ስለ HIV ኤዲስ ጥቂት እናውራ። HIV ኤዲስ እንግዲህ HIV ኤዲስ ተብሎ የሚጻፍ አህጽሮተ ቃል ነው። HIV ኤዲስ፣ AIDS ተብሎ በእንግሊዝኛው የሚጻፈው ወይም በአማርኛው HIV ኤዲስ። HIV ኤዲስ እንግዲህ HIV በሚባል ቫይረስ የሚመጣ በሽታ ነው። HIV ኤዲስ ሰውን ብቻ የሚያጠቃ በሽታ ነው። HIV ወይም human ምንድነው human immunodeficiency virus በሚባል ሰውን በሚያጠቃ ቫይረስ የሚመጣ በሽታ ነው። እንግዲህ HIV ኤዲስ እስካሁን መድኃኒት ካልተገኘላቸው የዓለማችን ገዳይ ከሚባሉ በሽታዎች ውስጥ የሚመደብ ነው። HIV ብቻውን የሚገድል በሽታ አይደለም። HIV በዋናነት HIV የሚባለው ቫይረስ ወይም human immunodeficiency virus የሚባለው የሰው ልጅ በሽታ የመከላከል አቅም በማዳከም ለሌሎች በሽታዎች በማጋለጥ፣ ያ ማለት ይሄ በሰውነታችን ውስጥ በሽታ እንድንከላከል አቅም የሚፈጥርልን ነጭ የደም ሴል የሚባለውን እንግዲህ በሳይንስ ትምህርታችሁ እንደተማራችሁት እሱን በማዳከም ሰውነታችን በሽታን የመቋቋም አቅሙን ሙሉ በሙሉ እንዲያጣና ለሌሎች በሽታዎች ተጋልጦ አንድ ሰው እንግዲህ የመሞቻ ጊዜው እንዲፋጠን የሚያደርግ በሽታ ነው HIV ኤዲስ። እንግዲህ መድኃኒት አልባ ገዳይ ከሚባሉ አሁን በዓለማችን ካሉ በሽታዎች አንዱ HIV ኤዲስ ነው። HIV ኤዲስ የሚተላለፍባቸው መንገዶች አሉ፣ የማይተላለፍባቸው መንገዶች አሉ። ለምሳሌ HIV ኤዲስ የሚተላለፍባቸው መንገዶች HIV ኤዲስ የሚተላለፍባቸው አራት መሰረታዊ መንገዶች አሉ። አራት መሰረታዊ መንገዶች፣ የሚተላለፍባቸው መንገዶች በዋናነት አራት ናቸው። እነዚህም ልቅ የሆነ የግብረ ስጋ ግንኙነት ለምሳሌ አንደኛው የሚተላለፍባቸው መንገዶች ልቅ የሆነ የግብረ ስጋ ግንኙነት፣ unprotected ግንኙነት፣ unprotected sexual intercourse የምንለው በእንግሊዝኛው ልቅ የሆነ የግብረ ስጋ ግንኙነት አንዱ ነው። ሌላው የደም ንክኪ፣ የደም ንክኪ፣ የደም ንክኪ አንደኛው መንገድ ነው። ይሄም blood contact የምንለው። ሶስተኛው እነዚህ ስለታማ ነገሮችን በጋራ መጠቀም፣ ስለታማ ነገሮችን በጋራ መጠቀም እና አራተኛው ከእናት ወደ ልጅ ነው።
ከእናት ወደ ልጅ በእርግዝና ጊዜ፣ በወሊድ ጊዜ፣ ጡት በማጥባት ጊዜ ከእናት ወደ ልጅ። እንግዲህ HIV ኤድስ የሚተላለፍባቸው ዋና ዋና የሚባሉ መንገዶች እነዚህ አራቱ ናቸው። የማይተላለፍባቸው መንገዶች አብሮ መብላት፣ አብሮ መብላት፣ ሰላምታ መለዋወጥ፣ ሰላምታ መለዋወጥ ወይም መጨባበጥ፣ መጨባበጥ፣ በአንድ ኩባያ መጠጣት፣ በተመሳሳይ እቃ መጠጣት፣ መጠጣት፣ ተመሳሳይ መጸዳጃና ሻወር ቤት መጠቀም፣ ተመሳሳይ መጸዳጃ እና ሻወር ቤት መጠቀም፣ አብሮ መተኛት፣ አብሮ መተኛት፣ አብሮ መተኛት። እንግዲህ sexual ከሆነ፣ ወሲባዊ ግንኙነት ከሆነ ነገር ውጪ አብሮ መተኛት HIV ከአንዱ ወደ አንዱ እንዲተላለፍ አያደርግም። እንግዲህ HIV በእነዚህና መሰል ሁኔታዎች አይተላለፍም። በእነዚህ አራቱ ዋና ዋና ነገሮች ግን ከበሽተኛ ወደ ጤነኛው ሰው ይተላለፋል። ስለዚህ የሚተላለፍባቸውን መንገዶች በማወቅ፣ የማይተላለፍባቸውን መንገዶች በመገንዘብ እንግዲህ የHIV በሽተኞችን አለማግለል ተገቢ ነው ማለት ነው። ምክንያቱም በትንፋሽ ወይም እንደሌላው በሽታ እና በመሰለው ነገር ስለማይተላለፍ የHIV በሽተኞችን ማግለል ተገቢ አይደለም። ሌላው የHIV ኤድስ ተጽዕኖ ነው። እንግዲህ HIV ኤድስ ብዙ ተጽዕኖ አለው። ቤተሰብ እንዲበተን ያደርጋል። ልጆች ያለ ወላጅ እንዲቀሩ ያደርጋል። ወላጅ አልባ ህጻናት እንዲፈጠሩ ያደርጋል። ልጆች ከትምህርታቸው እንዲያቋርጡ ያደርጋል። በኢኮኖሚ ላይ ከፍተኛ ኪሳራ ያደርሳል። ለምሳሌ መስራት የሚችለው ሰው በህመም ምክንያት ከስራ ይስተጓጎላል፣ ምርታማነት ይቀንሳል፣ የሀገር ወጪ ይጨምራል። ምክንያቱም ለHIV ኤድስ የሚሰጠው ሕክምና ውድ ስለሆነ መንግስት በነፃ ነው የሚሰጠው። እንግዲህ የመንግስት የጤና አገልግሎት ወጪ ይጨምራል። የማህበረሰብ መናጋት፣ social፣ የግለሰብ ጤና፣ የስነ አእምሮ ችግር እና የመሳሰሉትን ያመጣል ማለት ነው። ስለዚህ ራሳችንን ከHIV ኤድስ መጠበቅ ትልቁ መፍትሄ ነው ማለት ነው። ከዚህ ቀጥሎ የምናየው ተመሳሳይ ቃላት እና ተቃራኒ ቃላት እንዲሁም አረፍተ ነገርን ማሟላት የሚሉትን ወይም ደግሞ ለቃላት በአረፍተ ነገር ውስጥ ለቃላት ተመሳሳይ ፍቺ መስጠት የሚሉትን እናያለን። ለምሳሌ መጀመሪያ ተመሳሳይ ፍቺ ያላቸውን ቃላት እንይ፣ ወይም ለቃላት ተመሳሳይ ፍቺ መስጠት። እንግዲህ ተመሳሳይ ፍቺ ማለት አቻ ትርጉም፣ ለአንድ ቃል ተመሳሳይ ፍቺ ስንሰጥ አቻ ትርጉም ያለው ቃል መስጠት ማለት ነው። አሁን ለምሳሌ መታወክ፣ መታወክ ለሚለው ቃል ተመሳሳይ ፍቺ መታወክ፣ መሸበር፣ መሸበር፣ መታወክ፣ አለመረጋጋት፣ አለመረጋጋት። እንግዲህ እነዚህ ተመሳሳይ ፍቺ ይኖራቸዋል። መሰልጠን፣ መዘመን፣ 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 መሰልጠን፣ መስፋፋት፣ መስፋፋት፣ ስርጭት፣ ስርጭት፣ መስፋፋት፣ መብዛት፣ መስፋፋት፣ ስርጭት በዋናነት ተመሳሳይ ፍቺ። ቀውስ፣ ቀውስ፣ ችግር፣ ቀውስ፣ ችግር፣ የኢኮኖሚ ቀውስ ይባላል አይደል? ቀውስ፣ አለመረጋጋት፣ አለመረጋጋት ራሱ፣ መታወክ ራሱ ቀውስ ነው። አለመረጋጋት፣ አለመረጋጋት፣ ሰላም ማጣት፣ ቀውስ፣ እንግልት፣ እንግልት፣ ድካም፣ ውጣ ውረድ፣ ውጣ ውረድ።
እነዚህ እንግዲህ አቻ ደጋፊ፣ ደጋፊ ለምሳሌ የእግር ኳስ ደጋፊ፣ አጋዥ፣ ደጋፊ፣ አበረታች ወይም የሚያበረታታ። እነዚህ እንግዲህ አቻ ወይም ተመሳሳይ ፍቺ ያላቸው ለእነዚህ ቃላት ፍቻቸው ወይም ተመሳሳይ ፍቻቸው ወይም ተመሳሳይ ቃላቸው እነዚህ ይሆናሉ ማለት ነው። ሌላው እዚህ ጋር በአረፍተ ነገር ውስጥ ለተሰመረባቸው ቃላት ተመሳሳይ ፍቺ መስጠት። በሚከተሉት አረፍተ ነገሮች ውስጥ ለተሰመረባቸው ቃላትና ሀረጋት በፍቺ የሚተካቸውን ቃላትና ሀረጋት እያስገባችሁ ጻፉ። የህሙማንን መጠን በየዓመቱ እየጨመረ ነው። የህሙማን መጠን፣ የህሙማን ብዛት፣ ለምሳሌ የህሙማን ብዛት፣ መጠን፣ ብዛት፣ የህሙማን ቁጥር ብለን የህሙማን ብዛት በየዓመቱ እየጨመረ ነው፣ ወይም የህሙማን ቁጥር በየዓመቱ እየጨመረ ነው። HIV ኤድስ በፍጥነት ከሚተላለፍባቸው ሀገራት አንዷ ናት። ኢትዮጵያ HIV ኤድስ በፍጥነት ከሚተላለፍባቸው፣ ከሚዛመትባቸው፣ ከሚሰራጭባቸው ሀገር አንዷ ኢትዮጵያ ነች። በቫይረሱ ተጠቂ ከሆኑ ሰዎች ጋር የግብረ ስጋ ግንኙነት መፈጸም ለበሽታው ያጋልጣል። በቫይረሱ ተጠቂ፣ በቫይረሱ ተጠቂ፣ በቫይረሱ ተጠቂ ማለት በቫይረሱ ከተለከፉ ወይም ከተያዙ፣ ተጠቂ ማለት በቫይረሱ ከተያዙ ሰዎች ጋር፣ ተጠቂ ማለት የተያዘ ወይም ከቫይረሱ ጋር ከሚኖር ወይም ደግሞ ቫይረሱ በደም ውስጥ ካለ። በርካታ ወጣቶች የአደንዛዥ እጽ ከተጠቀሙ ራሳቸውን መቆጣጠር ያቅታቸዋል። አደንዛዥ እጽ፣ እጽ ለሚለው አደንዛዥ መድኃኒት ልንለው እንችላለን። መድኃኒት፣ አደንዛዥ መድኃኒት፣ አደንዛዥ እጽ፣ አደንዛዥ ሱስ አምጪ፣ ሱስ አምጪ ልንለው እንችላለን። አቻ ትርጉም። ሌላው የጤና ተቋማት ለበሽታው ተጠቂዎች ተገቢውን እገዛ ማድረግ አለባቸው። የጤና ተቋማት ማዕከላት ማለት እንችላለን። ማዕከላት ወይም የጤና ተቋማት። ቫይረሱ በአይን የማይታይ ተዋስ ነው። በአይን የማይታይ፣ በአይን የማይታይ ለሚለው ቫይረሱ በአይን የማይታይ ተዋስ ነው። ቫይረሱ ረቂቅ፣ ረቂቅ፣ በአይን የማይታይ ማለት ረቂቅ ማለት ነው። ረቂቅ ተዋስ ነው ማለት እንችላለን ማለት ነው። በዚህ መልኩ እንግዲህ ለቃላት ተመሳሳይ ፍቺ ወይም ተመሳሳይ ሀረጋትን በመተካት አረፍተ ነገሩን ደግሞ መጻፍ ይቻላል ማለት ነው። ሌላው ከዚህ ቀጥሎ የምናየው ተቃራኒ ቃላትን ነው። ተቃራኒ ቃላት እንግዲህ የተለያየ ትርጉም ወይም ተቃራኒ ትርጉም ሲኖራቸው ሁለት ቃላት ተቃራኒ ቃላት ይባላሉ። አሁን እዚህ ጋር የተዘረዘሩ ቃላት አሉ። እንግዲህ ተቃራኒ ቃላትን ለምሳሌ ጣፋጭ፣ የጣፋጭ ተቃራኒ መራራ የሚል ካለ ይሆናል ማለት ነው። መራራ፣ የጣፋጭ ተቃራኒ መራራ፣ መራራ። ጠቃሚ፣ የጠቃሚ ተቃራኒ ጎጂ፣ ጎጂ። መበርታት፣ መድከም፣ መዛል፣ መድከም፣ ይኸው መድከም፣ መበርታት፣ መድከም፣ መደባለቅ፣ መለያየት። እንግዲህ መቀላቀል፣ መደባለቅ ማለት መቀላቀል ነው። ስለዚህ ተቃራኒው መለያየት። መብረድ፣ መብረድ፣ መቀዝቀዝ፣ መሞቅ ይሆናል ማለት ነው። ተቃራኒው መሞቅ። ማጥቃት፣ ማጥቃት እንግዲህ የእሱ ተቃራኒ መከላከል፣ ማጥቃት፣ መከላከል። መፍዘዝ፣ መንቃት። እንግዲህ መፍዘዝ ተቃራኒው መንቃት።
አዎ፣ ማባባስ፣ መከላከል፣ ማባባስ፣ ማሻሻል፣ ማሻሻል፣ ማባባስ፣ ማሻሻል፣ መጠንቀቅ። እንግዲህ መጠንቀቅ፣ መዘንጋት፣ መጠንቀቅ፣ መዘንጋት፣ አሰቃቂ፣ አዝናኝ፣ አዝናኝ፣ አሰቃቂ፣ አዝናኝ። እንግዲህ ተቃራኒ ፍቺ ያላቸው ቃላት ተቃራኒ ቃላት ይባላል ማለት ነው። እንግዲህ ተቃራኒ ቃላት ሲሰጡን በዚህ መልኩ ማዛመድ፣ እንግዲህ በፍቺ ተቃራኒ፣ አንዱ ከአንዱ ተቃራኒ የሆኑ ቃላት ተቃራኒ ቃላት ይባላል ማለት ነው። እንግዲህ ተቃራኒ ቃላትን በዚህ መልኩ በማዛመድ መለየት እንችላለን ማለት ነው። ሌላው ከዚህ ቀጥሎ የምናየው ከቀረቡት አማራጮች ውስጥ ልዩ የሆነውን ቃል እየመረጣችሁ በደብተራችሁ ጻፉ ይላል። እንግዲህ ሌሎቹ ተመሳሳይ ናቸው ማለት ነው። ከእነዚህ ከተሰጡት አንዱ በትርጉም ይለያል። እሱን መለየት። አከናወነ፣ ሰራ፣ ፈጸመ፣ ተወ። አሁን አከናወነ፣ አከናወነ፣ ሰራ፣ ፈጸመ ተመሳሳይ ናቸው። ስለዚህ ልዩ የሆነ ተወ። ተደነቀ፣ ተሸለመ፣ ተጠላ፣ ተመሰገነ። ተደነቀ፣ ተሸለመ፣ ተመሰገነ ተመሳሳይ ናቸው። ስለዚህ ልዩ የሆነ የትኛው ነው ማለት ነው? ተጠላ። አሯሯጥ፣ አሰዳደር፣ አወቃቀር፣ አደራደር። እንግዲህ ይሄ አሰዳደር፣ አወቃቀር፣ አደራደር የሚሉት ተመሳሳይ ናቸው። አሯሯጥ ልዩ ይሆናል ማለት ነው። ዘገየ፣ ፈጠነ፣ ቀለጠ፣ ሮጠ። አሁን ቀለጠ፣ ፈጠነ፣ ዘገየ፣ ሮጠ። ዘገየ፣ ፈጠነ፣ ሮጠ፣ ቀለጠ። ዘገየ፣ ፈጠነ፣ ሮጠ። እነዚህ እንግዲህ የሚመሳሰሉ ቃላት ናቸው። ዘገየ፣ ፈጠነ፣ ሮጠ እንግዲህ የሰውን ፍጥነት የሚገልጹ ናቸው። ቀለጠ ግን ከነዚህ ውይ ቀለጠፈ ነው የሚለው፣ ሶሪ ይቅርታ። እሺ፣ ፈጠነ፣ ይቅርታ የማንበብ ስህተት ነው። ዘገየ፣ ፈጠነ፣ ቀለጠፈ፣ ሮጠ። ፈጠነ፣ ይቅርታ፣ እንግዲህ እዚህ ጋር የታለ አራተኛው? አራተኛው ዘገየ፣ ፈጠነ፣ ቀለጠፈ፣ ሮጠ። ፈጠነ፣ ቀለጠፈ፣ ሮጠ ተመሳሳይ ናቸው። ስለዚህ ልዩ የሚሆነው ዘገየ ይሆናል ማለት ነው። አምስተኛው ወገን፣ ዘመድ፣ ቤተሰብ፣ ጎረቤት። እንግዲህ ወገን፣ ዘመድ፣ ቤተሰብ አንድ ናቸው። ጎረቤት፣ ጎረቤት ዘመድ ላይሆን ይችላል። የስጋ ዘመድ ቤተሰብ ላይሆን ይችላል። ወገን ላይሆን ይችላል። ቤተሰብ ወገን ነው። ወገን ዘመድ ነው። ዘመድ ቤተሰብ ነው። ጎረቤት ልዩ ይሆናል ማለት ነው። ተበከለ፣ ደፈረሰ፣ ጠራ፣ ቆሸሸ። አሁን ተበከለ፣ ደፈረሰ፣ ቆሸሸ የሚሉት ተመሳሳይ ናቸው። ልዩ የሚሆነው ጠራ ይሆናል ማለት ነው። ሰባተኛው ማጥፋት፣ ማልማት፣ ማበልጸግ፣ ማዳበር። እንግዲህ ማልማት፣ ማበልጸግ፣ ማዳበር የሚሉት ተመሳሳይ ናቸው። ልዩ የሚሆነው ማጥፋት ይሆናል ማለት ነው። ሌላው ስምንተኛው መበርገግ፣ መሸበር፣ መደንበር፣ መዝናናት። እንግዲህ መበርገግ፣ መሸበር፣ መደንበር የሚሉት ተመሳሳይ ናቸው። መዝናናት የሚለው ልዩ ይሆናል ማለት ነው። ዘጠነኛ ጎጆ፣ ጠቃሚ፣ አስፈላጊ፣ ወሳኝ። ጠቃሚ፣ አስፈላጊ፣ ወሳኝ የሚሉት ተመሳሳይ ናቸው። ጎጆ ከነዚህ በትርጉም ይለያል ወይም ልዩ ቃል ነው ማለት ነው። መናደድ፣ መደሰት፣ መበሳጨት፣ መቆጣት። መናደድ፣ መበሳጨት፣ መቆጣት ተመሳሳይ ናቸው። ስለዚህ ልዩ የሚሆነው መደሰት። እንግዲህ ተመሳሳይ ቃላትን በማወቅ ከነሱ ልዩ የሆነውን ቃል በዚህ መልኩ እናወጣለን ማለት ነው። ከዛ ከዚህ ቀጥሎ የምናየው አረፍተ ነገርን ማሟላት ነው። እንግዲህ ቃላት ይሰጡንና በአረፍተ ነገር ውስጥ የትኛው ቃል በትክክል ሲገባ ነው ትርጉም ያለው አረፍተ ነገር የሚሰጠው ወይም የሚሆነው የሚለውን መለየት። አሁን እዚህ ጋር መንገድ፣ ምናቡ፣ ቆረጥ፣ ቆረጥ፣ ጥቅልል፣ መቋጫው፣ ብርድ ብርድ፣ ጥርግርግ፣ ዘመም፣ በተረጋጋ መንፈስ፣ ጥንካሬ የሚሉ ቃላት ተሰጥተውናል። እዚህ ላይ እንግዲህ አረፍተ ነገሮች አሉ፣ ለነሱ እናሟላለን ማለት ነው። የዛሬ ጠዋቱ የከበደ እናት ቁጣ አየለን በዳሽ እየታየው ስራ አላሰራ አለው። በዳሽ እየታየው በምናቡ፣ አያችሁ፣ በሀሳቡ በምናቡ እየታየው ስራ አላሰራ አለው። ለ ልትወድቅ የደረሰች ዳሽ ያለች ጎጆ ውስጥ ሲያጠና ያድራል። ልትወድቅ የደረሰች ዘመም ዘመም ያለች፣ እንግዲህ ልትወድቅ የደረሰች ዘመም ያለች ያጋደለች ጎጆ ውስጥ ሲያጠና ያድራል። ካፊያ ስለመታኝ ብርድ ብርድ አለኝ። ብርድ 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 አለኝ ይሆናል ማለት ነው። ካፊያ እንግዲህ ያው ዝናብ ሲመታን ምን ይለናል? ብርድ ብርድ ይለናል። ብርድ ብርድ አለኝ። ካፊያ ስለመታኝ ብርድ ብርድ አለኝ። መድኃኒት ወስጄ ስለነበር ሆዴን ዳሽ ያደርገኛል። እንግዲህ መድኃኒት ወስጄ ስለነበር ሆዴን ቆረጥ ቆረጥ፣ ሆዴን ቆረጥ ቆረጥ ያደርገኛል ሲሆን ትርጉም ይሰጣል ማለት ነው። ሌሎችን እኔ በየትኛውም ደረጃ የሚሰጥ ትምህርት ዳሽ ፈተና ነው። በየትኛውም ደረጃ የሚሰጥ ትምህርት ዳሽ ፈተና ነው። እንግዲህ እዚህ ጋር አዎ በየትኛውም ደረጃ የሚሰጥ ትምህርት መቋጫው ፈተና ነው ይሆናል ማለት ነው። መቋጫው ፈተና ነው። እንግዲህ ተማሪ ከተፈተነ ከተማረ በኋላ ምን ያህል አውቋል የሚለው የሚመዘነው ወይም የመጨረሻው መቋጫው ፈተና ነው። የእሷ ችግር ከፊቴ ድቅን እያለ ስራዬን ዳሽ መስራት አልቻልኩም። እንግዲህ ቃላቱ የእሷ ችግር ከፊቴ ድቅን እያለ ስራዬን ዳሽ መስራት በተረጋጋ መንፈስ፣ ስራዬን በተረጋጋ መንፈስ መስራት አልቻልኩም ይሆናል ማለት ነው። ሰላምን በተለያየ ዳሽ ማየት ይቻላል። በተለያየ ዳሽ ማየት ይቻላል። እንግዲህ ቃላቱን እኔ ሰላምን በተለያየ መንገድ ማየት ይቻላል። መንገድ ማየት ይቻላል። ማርን አዘውትሮ መብላት ለሰውነት ዳሽ ይረዳል። ማርን አዘውትሮ መብላት ለሰውነት ዳሽ ይረዳል። እንግዲህ ማርን አዘውትሮ መብላት ለሰውነት ጥንካሬ ይረዳል። ልጁ የቀረበለትን ምግብ ዳሽ አድርጎ በላ። እንግዲህ ቃላቱን ልጁ የቀረበለትን ምግብ ጥርግርግ አድርጎ በላ። ልጁ የቀረበለትን ምግብ ጥርግርግ ጥርግርግ አድርጎ በላ። ውሻው ስለበረደው ዳሽ ብሎ ተኝቷል። ውሻው ስለበረደው ዳሽ ብሎ ተኝቷል። ዳሽ ብሎ ተኝቷል። መንገድ ጥቅልል ብሎ ተኝቷል። ውሻው ስለበረደው ጥቅልል ጥቅልል ብሎ ተኝቷል ይሆናል። እንግዲህ የተለያዩ ቃላትን በማሟላት አረፍተ ነገርን ሙሉ ማድረግ ወይም አረፍተ ነገር ስሜት የሚሰጥ ሀሳቡ ሙሉ የሆነ ማድረግ እንዴት እንደሚቻል ከዚህ እንማራለን ማለት ነው። ከዚህ ቀጥሎ የምናየው የጽሁፍ አላባውያን የሚሉትን ነው። በመጀመሪያ ስለ ክርክር አዘጋጀትና አቀራረብ መርህ ወይም ሂደቶች እንማራለን። መጀመሪያ ክርክር ምንድን ነው የሚለውን እናንሳ። ክርክር ግለሰቦች ወይም ቡድኖች ጎራ ለይተው የሚያካሂዱት የሀሳብ ፍጭት ወይም ሙግት ነው። ግለሰቦች ቡድን ለይተው ወይም ጎራ ለይተው የሚያካሂዱት የሀሳብ ፍጭት፣ እንግዲህ አንዱ አንዱን በሀሳብ ለማሸነፍ የሚያደርጉት ፉክክር ወይም ፍጭት ክርክር ይባላል። እንደዚህ አይነት የሀሳብ ፍጭት በሚከናወንበት ጊዜ አንድ ግለሰብ ወይም ቡድን የራሱን አመለካከት በሌሎች ላይ እንደፈለገው ከመጫን መቆጠብ አለበት። እንግዲህ ሀሳብን በሀሳብ ለማሸነፍ መጣር አለበት እንጂ የኔ ሀሳብ ነው ተቀባይነት ያለው፣ የእናንተ ሀሳብ ተቀባይነት የለውም ብሎ የራሱን ሀሳብ በሌሎች ላይ ከመጫን መቆጠብ አለበት ማለት ነው። እንግዲህ የሀሳብ የበላይነት ወይም አንዱ የሚያቀርበው ሀሳብ ያኛውን ሀሳብ አሸንፎ አሸናፊ ይሆናል እንጂ በክርክር ጊዜ አንዱን በአንዱ ሀሳብ ወይም የአንዱን ሀሳብ በአንዱ ላይ መጫን አስፈላጊ አይደለም። የክርክር አተገባበር መርሆች፣ እንግዲህ ክርክር ስናደርግ መርሆች ይኖሩታል። ማድረግ ያለብን፣ የሌለብን፣ በሁለቱም ጎራ ህጎች ይኖራሉ፣ መርሆች። የክርክር አተገባበር መርሆች፦ ሀ ግልጽነት ያልተለየው አቀራረብ፣ የምናቀርበው ሀሳብ ግልጽ መሆን አለበት። በመረጃ ላይ የተመሰረተ አቀራረብ፣ እንግዲህ ሀሳቡን ለማሸነፍ ተቃራኒው ተከራካሪያችን ወይም ተቃራኒው ቡድን የሚያነሳውን ሀሳብ ለማሸነፍ የእኛን ሀሳብ ስናቀርብ ወይም ስንከራከር ሀሳባችንን በመረጃ ላይ የተመሰረተ አድርጎ ማቅረብ፣ ስሜታዊነትን ማስወገድ፣ ከስሜት ማራቅ፣ ሀሳብ እንዲያሸንፍ እድል መስጠት፣ እርግጠኛ ሆኖ ማቅረብ፣ ስለምንናገረው ነገር እርግጠኛ መሆን። እንግዲህ በመረጃ ላይ የተመሰረተ ከሆነ፣ ግልጽነት ያለው ከሆነ ወይም ያልተለየው ከሆነ፣ ከስሜታዊነት የወጣ ከሆነ ስለምናቀርበው ሀሳብ እርግጠኛ እንሆናለን ማለት ነው። የክርክር ዝግጅት፣ ክርክር እንዴት ይዘጋጃል? ክርክር ስናዘጋጅ የመከራከሪያ ርዕሰ ጉዳይ እንመርጣለን። የመከራከሪያ ርዕሰ ጉዳይ መምረጥ፣ ርዕሱን በሚመለከት ከተለያዩ የመረጃ ምንጮች መረጃ መሰብሰብ፣ ከተሰበሰበው መረጃ ጠቃሚ የሆኑትን ብቻ መምረጥ፣ ለአድማጮች ክርክሩን ከማቅረብ በፊት በቂ ልምምድ ማድረግ፣ ለክርክር ከመቅረቡ በፊት መልካም ስነ ምግባር ተጎናጽፎ መገኘት። እነዚህ እንግዲህ ክርክር ስናደርግ አስቀድመን የምናዘጋጃቸው ወይም ቅድመ ዝግጅት፣ የክርክር ቅድመ ዝግጅቶች እነዚህ ናቸው። ሌላው የክርክር አቀራረብ፣ በምናቀርብበት ጊዜ እንዴት እናቀርባለን? ክርክር ስናቀርብ ወይም ተቃራኒያችንን ሀሳቡን ስንሞግት፣ ስንከራከር እንዴት ባለ ሁኔታ እናቀርባለን የሚለውን እኔ የክርክር አቀራረብ፣ ራስን እና የመከራከሪያ ርዕሰ ጉዳይን ለአድማጮች ማስተዋወቅ። እኔ እከሌ እባላለሁ፣ የምከራከርበት ርዕሰ ሀሳብ ይሄ ነው ብሎ ርዕሰ ጉዳዩን ለአድማጮች ማስተዋወቅ። ፍሬ ሀሳቦችን በቅደም ተከተል ማቅረብ። የክርክሩን ፍሬ ሀሳቦች ዘርዝሮ በቅደም ተከተል ማቅረብ። ክርክሩን ረጋ ባለ መንፈስ ማቅረብ። እንግዲህ ከስሜት መውጣት፣ ስሜታዊ ያለመሆን ብለናል አንዱ መርህ። ክርክሩን ረጋ ባለ መንፈስ፣ ሳይቸኩሉ፣ ስሜት ውስጥ ሳይገቡ ተረጋግቶ ማቅረብ። ተቃራኒ ቡድን የሚያነሳውን ሀሳብ በማስታወሻ በመያዝ በመረጃ አስደግፎ ሀሳቡን በሀሳብ መርታት። እንግዲህ ተቃራኒ ቡድናችን በሚከራከርበት ጊዜ ወይም የተቃራኒ ቡድናችን ሀሳብ በሚነሳበት ጊዜ ወይም ሰዓቱ የነሱ በሚሆንበት ጊዜ ማስታወሻ መያዝ፣ እንግዲህ ሀሳባቸውን ለመሻር ወይም ሀሳባቸውን ለማጣጣል እንዲያግዘን የእነሱን ሀሳብ በማስታወሻ እንይዛለን ማለት ነው። ተገቢ ያልሆነ እንቅስቃሴ አለማድረግ፣ ይሄ እጅን ማወራጨት፣ ከቦታ መነሳት፣ ያልተፈለገ ቦታ ላይ መቆም። እንግዲህ የዳኛ ዳኛ ይኖረዋል ክርክር፣ ሁለቱን የሚዳኝ፣ በሁለቱ መሀል ሆኖ ሕግ የሚያስከብር ዳኛ ይኖራል። ስለዚህ ዳኛው ካስቀመጡት ሕግ ውጪ አለማድረግ፣ ተገቢ ያልሆነ እንቅስቃሴ አለማድረግ፣ ክርክሩን ከአድማጮች ችሎታ ጋር መጥኖ ማቅረብ። እንግዲህ ክርክሩን ስናቀርብ አድማጮች አሳማኝ ሀሳብ እንዳነሳ ሊረዱት በሚችሉ መልኩ ማቅረብ። ለክርክር የተመደበውን ጊዜ ማክበር። ለእያንዳንዱ ቡድን የሚሰጥ ጊዜ አለ። በዚያ ጊዜ እንግዲህ ሀሳብን መጥኖ ለአድማጩ በሚገባ ሁኔታ ማቅረብ መቻል፣ ጊዜን መጠቀም።
ጊዜን በአግባቡ መጠቀም፣ የክርክር ጊዜን ማክበር፣ የሌላውን ጊዜ አለመጠቀም፣ የክርክሩ ሂደት ከርዕሰ ጉዳዩ እንዳይወጣ መጠንቀቅ። እንግዲህ በምንከራከርበት ጊዜ የምናነሳው ሀሳብ ከርዕሰ ሀሳቡ፣ ከመከራከሪያ ርዕሰ ሀሳቡ መውጣት የለበትም። የዳኞችን ውሳኔ በጸጋ መቀበል። እንግዲህ ክርክር ዳኛ አለው። ዳኛው የሚሰጠውን ውሳኔ በጸጋ መቀበል። ክርክሩ ሲጠናቀቅ ታዳሚዎችን ማመስገን። እንግዲህ እነዚህ የክርክር ወይም በክርክር አቀራረብ ጊዜ የምንከተላቸው ነገሮች ናቸው። ይህ የክርክር መርህ፣ የክርክር ሂደት የሚለው ከደበበ ኃይለ ጊዮርጊስ 1999 እስከ 1999 ከታተመ መጽሐፍ 438 ገጽ ላይ የተወሰደ ነው ማለት ነው። ከዚህ ቀጥሎ የምናየው ስለ ግስ ነው። ሳቢና ኢተሳቢ ወይም ተሻጋሪና ኢተሻጋሪ ግስ ስለሚባሉት እናያለን። ተሻጋሪ ግስ ምንድን ነው? ኢተሻጋሪ ግስ ምንድን ነው የሚለውን መጀመሪያ እናያለን። ሳቢ ወይም ተሻጋሪና ኢተሳቢ ወይም ኢተሻጋሪ ግሶችን እናነሳለን። ሳቢ ግስ ከተሳቢ ስም ጋር ሆኖ የሚዋቀርና ድርጊት ፈጻሚና ተቀባይ ያለው ሲሆን፣ ኢሳቢ ወይም ኢተሻጋሪ ግስ ግን ድርጊቱ በባለቤቱ ላይ የሚፈጸም መሆኑን ያሳያል ማለት ነው። እንግዲህ ተሳቢ ግስ የምንለው ከተሳቢ ስም ጋር ሆኖ የሚዋቀርና ድርጊት ፈጻሚና ተቀባይ ያለው ሲሆን፣ ኢተሳቢ ግስ ግን ድርጊቱ በባለቤቱ ላይ የሚፈጸም መሆኑን የሚያሳይ የግስ አይነት ነው ማለት ነው። ምሳሌዎችን እናያለን። ለምሳሌ ከሚከተሉት ግሶች ሳቢ ግስ የሆኑት የትኞቹ ናቸው? ሰቀለ፣ ሰበረ፣ በጠሰ፣ ሰጠ፣ ጻፈ፣ ሄደ፣ ሸጠ፣ ሆነ፣ መገበ፣ አነበበ፣ ቀደደ፣ ለበሰ፣ አዘነ፣ ላከ፣ ጨለመ። አሁን እዚህ ጋር ሰቀለ፣ ይሄ ምንድን ነው? ሳቢ። ሰበረ፣ ስለዚህ አሁን ከነዚህ ቃላት ሳቢ ግስ የሆኑት እንለያለን ማለት ነው። አሁን ሰቀለ፣ እንግዲህ ሳቢ ግስ የምንለው ምንድን ነው? በአጭሩ ድርጊት ፈጻሚና ተቀባይ፣ ድርጊት ፈጻሚና ተቀባይ። ኢተሳቢ የምንለው ደግሞ ድርጊቱ በባለቤቱ ላይ የሚፈጸም ከሆነ፣ ድርጊቱ በባለቤቱ ላይ ወይም በስሙ ላይ የሚፈጸም ከሆነ ኢተሳቢ ይባላል። ሳቢ የምንለው ግን ድርጊት ፈጻሚም ተቀባይም ራሱ ባለቤቱ ሲሆን ሳቢ እንለዋለን። ሰቀለ፣ አሁን ሰቀለ ምንድን ነው? ተሳቢ ነው። ምንድን ነው ሳቢ? ሰቀለ፣ ሰበረ፣ ፈጻሚም ተቀባይም ነው ማለት ነው። በጠሰ፣ ሰጠ። አሁን ሰጠ ኢተሳቢ ነው። ፈጻሚና ተቀባይ፣ ሰጠ እንጂ ተቀባዩ ሌላ አካል ነው። ጻፈ ሳቢ፣ ሄደ፣ ይሄ ሄደ ድርጊቱ የሚፈጸም መሆኑን አያሳይም፣ ማለቂያ የለውም ማለት። ሸጠ፣ ሆነ፣ ሆነ፣ መገበ፣ እንግዲህ መገበ ኢተሳቢ ነው። አነበበ ሳቢ፣ ቀደደ፣ ለበሰ ሳቢ፣ አዘነ፣ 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 ላከ ኢተሳቢ፣ ጨለመ፣ ጨለመ ኢተሳቢ ነው። ስለዚህ ሰቀለ፣ ሰበረ፣ በጠሰ፣ ጻፈ፣ ሸጠ፣ ሆነ፣ አነበበ፣ ቀደደ፣ ለበሰ፣ አዘነ ከነዚህ ፊደላት ሳቢ ግስ ወይም ድርጊት ፈጻሚና ተቀባይ፣ አንድ አካል ወይም አንድ ባለቤት ድርጊት ፈጻሚና ተቀባይ መሆኑን የሚያሳዩ ቃላት ናቸው ማለት ነው። ሌላው እዚህ ውስጥ ደግሞ ከሚከተሉት ግሶች መካከል ኢሳቢ ወይም ኢተሻጋሪ፣ ወደ ሌላ ሰው የማይሻገር ኢተሻጋሪ፣ ፈነዳ፣ ነደደ፣ ገዛ፣ ዘለለ፣ ደረሰ፣ ደከመ፣ ቀጠነ፣ አየለ፣ ሳቀ፣ ቀበጠ፣ ወፈረ፣ አኮረፈ፣ ደረሰ፣ አለቀሰ ከሚሉት ውስጥ እንግዲህ ድርጊቱ በባለቤቱ ላይ የሚፈጸም መሆኑን የሚያሳዩትን ቃላት ብቻ እንወስዳለን ማለት ነው። ኢተሳቢ የምንላቸው ድርጊቱ በባለቤቱ ላይ የሚፈጸም መሆኑን የሚያመለክቱ ቃላት ናቸው ወይም ግሶች ናቸው። ፈነዳ፣ ፈነዳ ኢተሳቢ ነው። ኢተሳቢ ወይም ኢሳቢ፣ ፈነዳ፣ ነደደ፣ ገዛ፣ ገዛ ፈጻሚና ተቀባይ አለው። ዘለለ ኢተሳቢ፣ ደረሰ ኢተሳቢ፣ ደከመ ኢተሳቢ፣ ቀጠነ፣ ሳቀ ኢተሳቢ፣ ቀበጠ፣ ቀበጠ ኢተሳቢ፣ ወፈረ ኢተሳቢ ወይም ኢተሻጋሪ፣ አኮረፈ፣ ደረሰ፣ አለቀሰ የሚሉት እንግዲህ ኢተሳቢ ናቸው ማለት። ስለዚህ ሳቢ የምንለው ባጭሩ ሳቢ የምንለው፣ ሳቢ ግስ የምንለው ከተሳቢ ስም ጋር ሆኖ የሚዋቀርና ድርጊት ፈጻሚና ተቀባይ ያለው ሲሆን፣ ድርጊት ፈጻሚና ተቀባይ ያለው ሲሆን፣ ኢተሳቢ ወይም ኢተሻጋሪ የምንለው ግስ ግን ድርጊቱ በባለቤቱ ላይ የሚፈጸም መሆኑን የሚያሳይ ግስ ነው ማለት ነው። በባለቤቱ ላይ የሚፈጸም ከሆነ ኢተሳቢ፣ የድርጊቱ ፈጻሚና ተቀባይ ደግሞ ከስም ጋር፣ ከተሳቢ ስም ጋር ሲሆን ሳቢ ግስ ይባላል ማለት ነው። ሌላው የመጨረሻው እዚህ ጋር የምናየው ምዕላዶችን ነው። ምዕላዶች ወይም እነዚህ ቅጽሎች፣ ምዕላዶች፣ ያው ምዕላድ በሁለት ይከፈላል። ምዕላድ ራሱን ችሎ የሚቆም የራሱ ትርጉም ያለው ዝቅተኛው የቋንቋ ክፍል ነው ብለናል። ምዕላዶች ነፃና ጥገኛ ምዕላድ ተብለው ይከፈላሉ ብለናል ከዚህ ቀደም። ነፃ ምዕላድ ራሳቸውን ችለው የሚቆሙና የራሳቸው ትርጉም ያላቸው፣ ጥገኛ ምዕላድ ደግሞ በነፃ ምዕላዶች ላይ በመጨመር ከፊትና ከኋላ ወይም ከቀኝና ከግራ የራሳቸውን ትርጉም የሚሰጡ ግን በራሳቸው ትርጉም የማይኖራቸው ቅጽሎች እንደሆነ አይተናል። አሁን እዚህ ጋር ምዕላዶችን ነጣጥሎ መጻፍ። አሁን ዋናውን ቃል እንለያለን፣ ከዛ ምዕላዶች እንለያለን ማለት ነው። ለምሳሌ ገጠመኞቻቸውን፣ እንግዲህ ዋናው ቃል ገጠመኝ ይሆናል ማለት ነው። ገጠመኝ። ስለዚህ ስንጽፈው ምን ይሆናል? ገጠመኝ፣ ገጠመኞች አቸውን ይሆናል ማለት ነው። ገጠመኞቻቸውን ከዚህ ቀደም በስፋት ተምረናል። ስለ ምዕላዶች፣ ስለ ነፃ ምዕላድ፣ ስለ ጥገኛ ምዕላድ። አሁን እንግዲህ ተጨማሪ ማጠናከሪያ ነው እዚህ ጋር የመጡት ማለት ነው። ስለዚህ ገጠመኝ ዋናው ቃል ይሆናል። ገጠመኞች አቸውን ይሆናል ማለት ነው። በስነ ምግባራቸው ዋናው ቃል ስነ ምግባር ይሆናል ማለት ነው። ስነ ምግባር። ስለዚህ ስንጽፈው በስነ ምግባር አቸው፣ አቸው ይሆናል ማለት ነው። በስነ ምግባር አቸው፣ በሰረዝ ስነ ምግባር ዋናው፣ ነፃ ምዕላዱ አቸው እና በ ደግሞ ጥገኛ ምዕላድ ይሆናል ነው። ቤተ ክርስቲያናት፣ ቤተ ክርስቲያን ዋናው ቃል ይሆናል።
ቤተ ክርስቲያን ቤተ ክርስቲያናት አት ቤተ ክርስቲያን አት ይሆናል ማለት ነው። ወራሾቻቸውን ወራሽ ዋናው ቃል ይሆናል እንግዲህ ወራሽ ኦች አቸውን ይሆናል ማለት ነው። ነጣጥለን ስንጽፈው ወራሽ ኦች አቸውን አቸውን። ኃላፊነቶቻቸውን ኃላፊ ዋናው ቃል ይሆናል። ኃላፊ ኃላፊ ከዛ ኃላፊ ኃላፊነት ይቅርታ ኃላፊነት ኃላፊነቶቻቸውን ኃላፊነት ዋናው ቃል ይሆናል። ኃላፊነት ኦቻቸውን ይሆናል ማለት ነው። ወዳጅነታቸውን ወዳጅ ወይም ወዳጅነት ዋናው ቃል ይሆናል። ወዳጅነት ከዛ ወዳጅነት አቸውን ነጣጥለን ስንጽፈው እንደዚህ ይሆናል ማለት ነው። መስጊዱን መስጊድ መስጊድ ዋናው ቃል ይሆናል። መስጊድ ኡን ከዛ ኡን መስጊድ ኡን መስጊዱን ይሆናል። ከዛ ስናጣምረው ማለት ነው። ቅርንጫፎቻቸውን ቅርንጫፍ ዋናው ቃል ይሆናል። ቅርንጫፍ ኦች አቸውን ልጆቻቸውን ልጅ ዋናው ቃል ይሆናል። ልጅ ኦች አቸውን በሚዛናዊነት ሚዛን ሚዛን ሚዛናዊነት በሚዛናዊነት ሚዛን እንትን ይሆናል ማለት ነው። በሚዛን ሚዛን አ ዊ ነታቸው ይሆናል ማለት ነው። በሚዛናዊነታቸው እንግዲህ ከቃላት ውስጥ እነዚህ ጥገኛ ምላዶችን ነጣጥሎ መጻፍ የሚለውን በዚህ እናያለን። የመጨረሻው ተነጣጥለው የተጻፉ ምላዶችን አጣምሮ መጻፍ። አሁን ትምህርት ቤቶች ይላል አይደል? ትምህርት ቤቶችን ስንጽፈው እንደዚህ ይሆናል ማለት ነው። ትምህርት ቤቶችን ይሆናል። ትምህርት ቤቶችን በሬዎቻቸውን በሬዎቻቸውን ይሆናል። መቆጣጠሪያዎቹን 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 ይሆናል ማለት ነው። አሳሳቢነቱን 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 እሰራበት አለሁ እሰራበታለሁ ይሆናል ማለት ነው። አጣምረን ስንጽፈው ጓደኝነታቸውም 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 ይሆናል። ከእንቅስቃሴያቸው ከእንቅስቃሴአቸው ከእንቅስቃሴያቸው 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 አገልግሎታቸውን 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 ይሆናል ማለት ነው። አስተማሪነታቸውን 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 ይሆናል። ማህበረሰባዊነታችሁን ማህበረሰብነት ማህበረሰባዊነታችሁን ማህበረሰባዊነታችሁን ይሆናል ማለት ነው። አጣምረን ስንጽፈው እንግዲህ ምላዶችን ነጣጥሎ መጻፍ፣ ምላዶችን አጣምሮ በመጻፍ ቃላትን መመስረት ወይም ምላዶችን ነጣጥሎ በመጻፍ ዋናውን ቃል ከምላዶች ከዚህ ከጥገኛ ምላዶች ለይቶ ማስቀመጥ የሚሉትን በዚህ መልኩ እንሰራለን ማለት ነው። ተማሪዎች፣ የዛሬውን የምዕራፍ 8 ትምህርታችንን በዚህ እናጠናቅቃለን። በምዕራፍ 9 እስከምንገናኝ ደህና ሁኑ ተማሪዎች።